እንዴት ናችሁ ጓደኞቼ? እቺ ከኋላ የምታዩት ልጅ ሰላም ትባላለች። በኢትዮጵያ አየር መንገድ የበረራ አስተናጋጅ ናት። የአንድ ልጅ እናት ናት። የ1 ዓመት ከ7 ወር ልጅ ነው እንደምታዩት ልጇ። እና ከ2 ሳምንት በፊት ሰዎች ስልክ ደውለውላት ወደ ኢስታንቡል በረራ ስታደርግ ባህላዊ ስዕል ውሰጅልን አሏት። እሷም በመልካምነት ያው ደግሞ ገንዘብም ስለሚሰሩ ተቀብላ ወደ ኢስታንቡል እቃውን ይዛ ሄደች። እዛ ስትደርስ የገጠማት ነገር ምንድን ነው? ስዕሉ የተሳለበት ቀለም drug ነው። በዚህ ምክንያት ተይዛ እስር ቤት ነው የምትገኘው። ጠበቃ ከፍላ ማቆም አልቻለችም። እስከ አርብ ድረስ ወደ 3500 ዶላር ካላመጣች እንግዲህ እስር ቤት ነው የምትቀረው ማለት ነው። የ1 ዓመት ከ7 ወር ልጇም እሷን እየጠበቀ ነው። ባለቤቷም ቤተሰቦቿም እጅግ ተጨንቀዋል። እባካችሁ share እያረጋችሁ ሰው ሁሉ ጋር እንዲደርስ አድርጉ። በጣም ተጨንቀዋል ቤተሰቦቿ። እሷም በጭንቅ ላይ ነው ያለችው። ኢስታንቡል ያላችሁ
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ሁሌ እንደምላችሁ ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። አሁንም አብራችሁን ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦቼ እንድትሆኑ በአክብሮት ተጋብዛለሁ። ዛሬ በአንድ መረጃ መጥቻለሁ። ይሄ መረጃ በትክክለኛነት ይጠቅማችኋል፣ ከሰማችሁ ትጠቀሙበታላችሁ። እንደዚህም ደግሞ እናንተ ሰምታችሁ ለሌላም እህት ወንድሞች ማስጠንቀቂያ እንድትሰጧቸው፣ እንደዚህ አይነት ነገር አለ ተጠንቀቁ እንድትሏቸው እፈልጋለሁ ማለት ነው። ይህንን ቪዲዮ ስሰራ ምናልባት የተወሰኑ ሰዎች ቢመለከቱት፣ የተወሰኑ ሰዎች ቢያዩት ይጠነቀቃሉ፣ እነሱም ተጠንቅቀው ለሌሎቹ ያስጠነቅቃሉ ብዬ ስላሰብኩኝ social media ላይ ተለቆ ያየሁትን መረጃ ለእናንተ share ላደርጋችሁ ወስኛለሁ፣ ፈልጌያለሁ። ይህንን ቪዲዮ እስከ መጨረሻው እንድታዩትና ሀሳብ አስተያየት ካላችሁ comment ላይ እንድታስቀምጡልኝ በአክብሮት እጋብዛለሁ። ይሄ ምንድን ነው መሰላችሁ? የተለያየ ጊዜ ላይ ሰዎች ወደ ስደት በሚወጡ ሰዓት መንገድ ላይ ወይም እዛ የሚሄዱበት ሀገር ላይ ፍተሻ አለ፣ ኤርፖርት ላይ ማለት ነው። ፍተሻ በሚኖር ሰዓት የተለያየ እቃ ይዘው ይመጡና መጨረሻ ላይ ራሳቸውን አደጋ ውስጥ ይጥላሉ። ለዚህ ምሳሌ ከተባለ ከዚህ በፊት እህታችን ናዝራዊት የምትባል ይመስለኛል ስሟ ካልተሳሳትኩኝ፣ የኢትዮጵያ አየር መንገድ ውስጥ በሆስቴስነት የምታገለግል ወይም በአስተናጋጅነት የምታገለግል እህት ነበረች። ከኢትዮጵያ ወደ ቻይና በረራ ነበራት። ከኢትዮጵያ ሰዎች ይህንን ሻምፖ ቻይና ውስጥ ለሚገኙ ቤተሰቦቻችን አድርሽልን ብሎ በሚሏት ሰዓት እሷን በቅንነት በመልካም ልብ እቃውን ተቀብላ እሺ ብላ ይህንን ሻምፖውን ወደ ቻይና ይዛላችሁ በምትሄድ ሰዓት ቻይና ኤርፖርት ላይ ከገባች በኋላ እዛ ኤርፖርት ላይ ሲፈተሽ አልሙሁም ውስጡ አደንዛዥ እጽ ውስጡ ተገኘበት ማለት ነው። በዛ ሰዓት ቻይና ደግሞ እንደ ሌላ ሀገሮች አይደለችም። በእንደዚህ አይነት ነገሮች እርምጃዋ ፈጣን ነው፣ ውሳኔዋም ከባድ ነው። ትልቅ አደጋ ውስጥ ነው። እቺ እህታችን ናዝራዊት አደጋ ውስጥ ገብታ ነበር። በኢትዮጵያ ወደ ብሔሩ ሲሄዱ 13 ወይም 14 15 እህቶች ኢትዮጵያ ላይ ይህንን በርበሬ ለቤተሰብ አድርሱልን እዛ ለሚገኝ ተብሎ ተሰጥቷቸው እነዚህ ምስኪን እህቶች እሺ ብሎ ተቀብሎ መጨረሻ ላይ እዛ ሲደርሱ ኤርፖርት ላይ ሲፈተሽ በርበሬ ተብሎ የተሰጣቸው እቃ ውስጡ ጫት እንደተገኘበትና እነዚህ አስራ ምናምን 13 14 እህቶች እስር ቤት እንደተወረወሩ social media ላይ ወጥተው ሁሉም ሰው ሲጮህላቸው ነበር። ይሄ ደግሞ የማይረሳ የማይካድ ሀቅ ነው። ከዛም ቀጠለና ዛሬ ደግሞ እህታችን ሰላም የምትባል፣ ሰላማዊት የምትባል የኢትዮጵያ አየር መንገድ ውስጥ በሆስቴስነት የምታገለግል እህታችን የ1 ዓመት ከ7 ወር ህፃን ልጅ ያላት ባለትዳር ናት እና ከኢትዮጵያ ወደ እስታንቡል ወይም ወደ ቱርክ ማለት ነው በረራ ነበራቸው እና በረራ ሰዓት ኢትዮጵያ ላይ ይህንን የፎቶ frame ለቤተሰብ እዛ ቱርክ እስታንቡል ላይ የሚገኝ ለቤተሰብ አድርሽልን ተብላ ሲሰጣት እሷ ምስኪን በመልካም ልብነት እሺ ብላ እቃውን ትቀበላለች። እዚህ ጋር ልነግራችሁ የምፈልገው ነገር ምን አለ መሰላችሁ? እቺ ሰላማዊትም ትሁን ከዚህ በፊት ናዝራዊት ቻይና ላይ እንደዚህ የተደረገባት ማለት ነው። እነዚህ ኢትዮጵያ አየር መንገድ ውስጥ የሚሰሩ እህቶች በአስተናጋጅነት ይስሩ እንጂ በነፃ አይደለም እቃ የሚያመላልሱት፣ በብር ነው። እኔ ለምሳሌ የሆነ እቃ ካለኝ ለሰው የሚሰጥ እኔ ብር እሰጣችኋለሁ፣ ከኔ ተቀብሎ እቃውን ደግሞ እዛ ለምፈልገው ሰው ይሰጣሉና በነፃ አይደለም።
በብር ነው የሚሰሩት። እና እህታችን የተሰጣትን እቃ ተቀብላ፣ ከዚህ ሰው ተቀብላ፣ ብሯንም ተቀብላ ከዛ በኋላ ወደ ቱርክ ኢስታንቡል በረራ ትጀምራለች ማለት ነው። እዛ ከገባች በኋላ ኤርፖርት ላይ ስትደርስ የተሰጣት እቃ ውስጡ ሲፈተሽ ከባድ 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 ወንጀል ማለትም በቃ አደንዛዥ እጽ ሆኖ ተገኘ ማለት ነው። እና አሁን ምንድነው የተደረገው? ቱርክ ኢስታንቡል እስር ቤት ውስጥ ገብታለች። ቤተሰቦቿ በጣም ስቃይ ላይ ናቸው። ድረሱልን እያሉ ነው። እናት፣ እህት፣ ወንድሞቿ፣ ባለቤቷ፣ ህፃን ልጅ 1 ዓመት ከ7 ወር ህፃን ልጅ አላት። ይሄ ሁሉ ሰው እየጠበቋት ነው። ነገር ግን ፍርዱ ምን እንደሆነ አናቅም። በእርግጥ እኔ አላቅም የቱርክ ህጋቸው በእንደዚህ አይነት case ሲሆን ምን አይነት እርምጃ ነው የሚወስዱት የሚባለው ነገር እኔ አላወቅኩም። የቻይና እንደምናውቀው በጣም ከባድ ነው። እስከ ህይወት መጥፋት ማለትም እስከ ግድያ ድረስ፣ ማለትም እንደዚህ አይነት የተገኘበት ሰው ሊገደል እስከሚችል ድረስ ነው። የቻይና ህጋቸው በጣም ጠበቅ ያለ ነው በእንደዚህ አይነት ጉዳይ። ከዚህ በፊትም ለናዝራዊትም ሲፈራላት የነበረው ትገደላለች የሚል ነው። ምክንያቱም እነሱ ከአንዳንድ ነው እንደዚህ አይነት ወንጀል ላይ ከያዙ ሰዎችን ይገላሉ። በጣም ከባድና ቻይና ከማትፈቅዳቸው፣ ከማትፈልጋቸው፣ ከማትደራደርባቸው ነገሮች አንዱ ማንኛውም ሰው አይደለም የውጭ ዜጋ የሀገሪቷ ዜጋ እንኳን በእንደዚህ አይነት ነገር ከተያዘ ቅጣቱ ከባድ ነው። እና ለዛኔ ነበር የዛኔ ለናዝራዊት ሁሉም ሰው ፈርቶ ሲጮሁላት ሲሯሯጥ የውጭ ጉዳይ ተብሎ እነ ዶክተር አብይ ጋር ጉዳዩ ድረስ እንዲደርስ የተደረገና ቶሎ መፍትሄ እንድታገኝም የተደረገላት ለምንድን ነው? ፍርዱ ተላልፎባት እንዳትገደል በሚለው ነበረ። የቱርኮቹ ደግሞ አናቅም ምን እንደሆነ። እህታችን የ1 አመት ከ7 ወር ህፃን ልጅ አላት። ነገር ግን እስር ቤት ናት ማለት ነው። በማታውቀው ነገር እስር ቤት ተወርውራ። እኔ አሁን ልነግራችሁ የፈለግኩት ነገር ምንድን ነው መሰላችሁ? እንደዚህ አይነት ነገሮች ተከስተዋል፣ እንደዚህ ሆናለች፣ እንደዚህ ሆነዋል ሲባል just እንትን ታሪኩን አምጥቶ መናገር ብቻ ሳይሆን ታሪኩን ተናግሮ እንደዚህ አይነት ነገር እናንተ ላይም እንዳይከሰት ተጠንቀቁ፣ የራሳችሁን የሆነ ጥንቃቄ አድርጉ ለማለት ያክል ነው። እና እኛ አሁን ምን ማድረግ አለብን ማለት ነው? ለምሳሌ ከሀገር ወደ የተለያየ ሀገር፣ አረብ ሀገርም ሊሆን ይችላል ወይም ሌላ ሀገር መሄድ በምንፈልግ ሰዓት ሰዎች እቃ ይሰጡናል። ምናልባት እቃውን የሚሰጡን ብር ከፍለውን ሊሆን ይችላል፣ ወይም ደግሞ በነፃም ሊሆን ይችላል። Just በመተባበር እነሱን እቃቸውን ለማድረስ እንደዛ ልናደርግ እንችላለን። ነገር ግን የተሰጠንን እቃ ሁሉ መቀበል አለብን ማለት አይደለም። በአሁን ሰዓት አይደለም ባዳ ይቅርና ቤተሰብ ለቤተሰብ እንኳን የማይራራበት ሰዓት ነው። ጊዜው እንደምታዩት ነው። በጣም ከፍቷል። የምታውቁት ሰው እንኳን እንደማታውቁት ነው የሚሆንባችሁ። ወላሂ ነው የምላችሁ። እና ሰዎች ለሰዎች በጣም መጨካከን የበዛበት ሰዓት ነው። ሰዎች ለሰዎች የማይራሩበት ሰዓት ነው። ሰዎች ለሰዎች ራህማ የሌላቸው ሰዓት ነው እና እንደዚህ አይነት ነገሮች ይከሰታሉ። ከሀገር ወደ ስደት መውጣት ስትፈልጉ ማንም ሰው እቃ ቢሰጣችሁ እንደኔ እንደኔ አለመቀበሉ ይሻላል ባይ ነኝ። ምክንያቱም ስትቀበሉ እንደዚህ አይነት ነገራቶች ይከሰታሉ ማለት ነው። እናንተ በመተባበር በመልካምነት እነሱን ለማስደሰት ብላችሁ ስታደርጉ እናንተን አደጋ ላይ የሚጥል ነገር ከተደረገ ምንድን ነው ይሄ ኢትዮጵያዊነታችን? ምንድን ነው መተባበር? እንዲህ ደግነት፣ መልካምነት፣ ሰዎችን መርዳቱ እኮ ቀስ በቀስ ልናቆም ነው። ተረዳችሁ አይደለ? ስለዚህ ሰዎች እሺ ብሎ በሚቀበሉ ሰዓት ራሳቸውን አደጋ ላይ የሚጥል ነገር እያደረጉባቸው ነው። እህታችን አሁን የልጅ እናት ናት። አስቡት፣ ልጇ 1 ዓመት ከ7 ወሩ ነው። ገና 2 ዓመት እንኳን ያልሞላው ልጅ ነው። እነሱን ለመተባበር ብላ ክፍያ ተከፍሏትም እንደዛ ብታደርግ ግን አደጋ ውስጥ ገብታለች። ከምታገኘው በላይ ራሷን ህይወቷን የሚያመሰቃቅል ራሷን አደጋ ላይ የሚጥል ነገር አደርገውባታል ማለት ነው። ስለዚህ ጥንቃቄ እናድርግ፣ ጥንቃቄ እናድርግ። ምናልባት እንኳን እቃውን ግዴታ ማድረስ ካለብን፣ ለነዛ ሰዎች መውሰድ ካለብን እንፈትሸው፣ ውስጡ ከፍተን ምን እንደሆነ ማየት መቻል አለብን። ራሳችን እርግጠኛ መሆን መቻል አለብን። የተሰጠን እቃ ምንድን ነው ብለን ውስጡ ተፈትሾ እዛ በሚሰጧችሁ ሰዎች ፊት ከፍታችሁ አይታችሁት ምን እንደሆነ ራሳችሁ መርምራችሁት ነው መቀበል ያለባችሁ እንጂ ዝም ብላችሁ እንደተሰጣችሁ መቀበሉ እንደኔ እንደኔ አልደግፈውም። እኔ ለምሳሌ የሆነ ሰው እቃ አድርሼ ቢለኝ አሁን ላይ ብዙ የተማርኳቸው ነገሮች አሉ። ወላሂ እኔ ከዚህ በፊት ምንም አይመስለኝም ነበር። አገር ስገባ የሰዎች እቃ ይዤ ገብቻለሁ። ተረዳችሁ አይደለ? ከዛም ስትመጡ ይዛችሁ የምትመጡት ነገር አለ፣ የሰዎች አደራ የሚሰጣችሁ ማለት ነው።
ግን አሁን እንደተሰጠኝ እኔ ዝም ብዬ ከፍቼ አልመጣም። ምክንያቱም social media ላይ ከማየው ነገር መማር መቻል አለብኝ። ሰዎች ላይ የሚደርስ ታሪክ እኔ መማር አለብኝ እንጂ ግዴታ እኔ ላይ እስከሚደርስ አይደለም። ሰዎች መማሪያ መሆን ያለባቸው ከሰዎች ታሪክ መማር እንችላለን ውዶች ማለት ነው። እቃ ሲሰጣችሁ ፈትሹ፣ ማድረስ ካለባችሁ እንኳን ፈትሹ። የፈለገ የታሸገ እቃም ቢሆን እናንተ መርምራችሁ አይታችሁት ነው እርግጠኛ ስትሆኑበት እና ራሳችሁ ላይ አደጋ እንደማያመጣ እሺ ብላችሁ መቀበል ያለባችሁ እንጂ ዝም ብላችሁ ከመሬት እንደተነስታችሁ የተሰጣችሁን እቃ አሚን ብላችሁ መውሰድ የለባችሁም የሚለው የዛሬ መልእክቴ ነው። ይህንን መልእክቴ ለሌሎቹም share አድርጉላቸው፣ ይጠቀሙበታል። የሰማነውን ለሌሎች ማሰማት መቻል አለብን። ጥንቃቄ፣ ከምንም በላይ ጥንቃቄ እናድርግ። የማናውቀው ሀገር ላይ ሄደን በማናውቀው ቋንቋ በማናውቀው ሀገር ላይ እስር ቤት መግባት በጣም ከባድ ነው። ቤተሰብ እንኳን መጥቶ ሊያይን በማይችልበት ሁኔታ እንደምታዩት ነው። ኤምባሲ እንኳን ቱርክ ላይ የቱርክ ኢስታንቡል ላይ የኢትዮጵያ ኤምባሲ ቢኖር ኤምባሲ እንደምታውቁት ነው። ምናልባት የሌላ ሀገሮችን አላውቅም። ምንም የሚረባ ኤምባሲ ራሱ የለም። ዞር ብሎ ዜጎችን የማያይ ኤምባሲ ነው ያለው። ስለዚህ ማን ነው የሚደርስላት? አገር ላይ ስንት ህዝብ ነው እየሞተ ያለው? አገር ላይ ስንት አደጋ ነው ሰዎች ላይ እየደረሰ ያለው? ለእነሱም ሰው አልደረሰላቸው፣ ለእነሱም መንግስት አልደረሰላቸው። እንኳን አይደለም ስደት አገር ላይ ሄዳችሁ እስር ቤት ብትገቡ ዜጋ እስር ቤት ገብታለች ብሎ ዞር ብሎ የሚያያችሁ ኤምባሲ የሚሆን መንግስት ማንኛውም አካል የላችሁም። ስለዚህ ራሳችሁ በራሳችሁ ጥንቃቄ አድርጉ። ራሳችሁ በራሳችሁ ራሳችሁን ጠብቁ እንጂ መንግስት ይደርስልኛል፣ መንግስት እንደዚህ ያደርግልኛል፣ የኢትዮጵያ ኤምባሲ ከጎኔ ይቆማል ብላችሁ ተስፋ አታድርጉ። የሰው እቃ መቀበል ይቀርባችሁ። የሰው እቃ ተቀብላችሁ ራሳችሁን አደጋ ላይ እየጣላችሁ ነው። ራሳችሁን ጠብቁ። ቤተሰቦቻችሁን አስጠንቅቁ። ወደ ስደት የሚመጡ በተለይ ካላችሁ አስጠንቅቁ። የሰው እቃ በጭራሽ መቀበል የለባችሁም። ከተቀበላችሁም ፈትሻችሁ አይታችሁ መርምራችሁ ነው መሆን ያለበት እላለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። Bye bye።